ሰላም ጤና ይስጥልኝ። የክርስቲያን ቲዩብ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ የዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። ቻናላችንን subscribe በማድረግ እንድትቀላቀሉን እንጋብዛለን። ለዛሬ አሳዛኙን የመካነ ኢየሱስ ሴሚናሪ የጎርፍ አደጋና የተፈጠረውን ክስተት ከስፍራው አጠናክረን የሚከተለውን ዘገባ ይዘንላችሁ መጥተናል። አብራችሁን ቆዩ። ትናንትና በመዲናችን አዲስ አበባ እጅግ አስደንጋጭና የብዙዎችን ሕይወት የቀጠፈ ክስተት ተከሰተ። የተፈጥሮ አደጋን እምብዛም ማስተናገድ የማታውቀው ከተማችን ከባድ አደጋን አስተናገደች። በምዕራባውያንና በሩቅ ምስራቅ አገራት የምናውቀው የጎርፍ አደጋ አዲስ አበባ ላይ ባልተጠበቀ ሁኔታ ተከሰተ። ወቅቱ ክረምት እንደመሆኑ መጠን ዝናብ መዝነቡ የተለመደ ክስተት ነው። እንደውም ከሐምሌ ወር ጋር ሲነጻጸር የነሐሴ ወር ፀሐያማና ቀላል ዝናብ እያየን ያለንበት ጊዜ ነው። ትናንትና ሰሞኑን እንደለመድነው ማለዳው ፀሐያማ ሆኗልና ወደ ከሰዓት ዝናቡ መዝነብ ጀመረ። መላዋን አዲስ አበባ የነሐሴ 11ዱ ዝናብ እያረሰረሳት ቆየ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ አካባቢ የሚገኘው የመካነ ኢየሱስ ሴሚናሪ ቅጥር ግቢ ግን ፍጹም ባልተጠበቀ ሁኔታ በጎርፍ ተጥለቀለቀ። ሀገር ሰላም ብለው በግቢ ውስጥ በሚገኘው ቤታቸው ዝናቡን ተጠልለው የነበሩ ቤተሰቦች ባላሰቡት መልኩ ደራሽ ውሃው ወደየቤታቸው እየጋለበ ሲመጣ ዓይናቸውን ማመን አልቻሉም። የሚይዙት የሚጨብጡትን አጥተው ሕፃናትን ለማትረፍ አዋቂዎች ተረባረቡ። እጅግ አስጨናቂ ከሰዓት የነፍስ ውጪ የነፍስ ግቢ ርብርብ። ርብርቡና የመትረፍ ትግሉ ሳይሳካ ቀርቶ ወደ ሰባት ሰዎች አለፉ። ከአንድ ቤተሰብ አራት ሰው፣ አባት፣ እናት፣ ልጆች ተቀጠፉ። በዲፓርትመንት ዲኑ ቤት የምትሰራ አንዲት የቤት ሰራተኛ የ6 ወር ሕፃን ልጅ እንደታቀፈች እስከ ወዲያኛው አሸለቡ። እጅግ ልብ የሚነካ፣ እጅግ አንጀት የሚበላ ክስተት፣ ያልተጠበቀ የተፈጥሮ አደጋ። የመካነ ኢየሱስ ማኔጅመንትና ሊደርሺፕ ኮሌጅ በአስተዳደርና ስራ አመራር ስልጠናዎቹ የሚታወቅ ሲሆን ከ2 አስርተ ዓመታት በፊት የተቋቋመውና እውቅናን ያተረፈው መካነ ኢየሱስ ጃዝ ሙዚቃ ትምህርት ቤትም የኮሌጁ አንድ አካል ነው። ጃዝ ትምህርት ቤቱ እጅግ በርካታ በቤተ ክርስቲያን የሚያገለግሉ ሙዚቀኞችን ያፈራልን አንጋፋ ተቋም ነው። አደጋው በደረሰበት ስፍራ ዛሬ በማለዳ ባደረግነው ቅኝት እንደኛው ሁኔታው አሳዝኗቸው የሟች ቤተሰቦችን ለማጽናናት በስፍራው የተገኙ የተልእኮ ለትውልድ ቤተ ክርስቲያንና የቪዥነሪ አብያተ ክርስቲያናት ህብረት ፕሬዚዳንት ሐዋርያው ዘላለም ጌታቸው የሚከተለውን መልእክት አስተላለፉ።
ወገኖቼ፣ አሁን የምንገኘው የመካነ ኢየሱስ ሴሚናሪ ላይ ነው። እዚህ ስፍራ ላይ የሆነው ነገር በጣም የሚያሳዝን ነው። የተለያየ ቁጥር ነው እየሰማን ያለነው። ወደ ጌታ የሄዱ እህት ወንድሞቻችን እንዲሁም ሕፃናት ቤተሰቦች አሉ። እግዚአብሔር አምላክ ለመካነ ኢየሱስ ቤተክርስቲያን መሪዎችና እንደዚሁም ደግሞ ምዕመናን ሁሉ መጽናናትን እንዲሰጥ እንመኛለን። ያም ብቻ አይደለም፣ ክርስቲያኖች ሁሉ ባላችሁበት ጸልዩላቸው። እግዚአብሔር አምላክ ልባቸውን እንዲያጽናና መጸለይ አለብን። አሁን ክርስቲያኖች በአንድ ልብ ተያይዘን በሚሆነው ነገር ሁሉ የኛ ሆን አድርገን አስበን አብረን የምንሰራበት ነው። ይሄ ቦታ እንደገና መነሳት አለበት። ለዚህ ደግሞ እጃችሁን ያላችሁን ነገር ሁሉ አስተባብራችሁ ወጣቶችም committed ሆናችሁ መታችሁ ይህንን ማጽዳት አለብን። የምንችለውን ነገር ሁሉ ክርስቲያናዊ ትብብራችንን ማሳየት አለብን። በብዙ ሃይማኖቶች እንደዚህ አይነት ነገር ሲፈጠር የሚወስዱትን እርምጃ ታውቃላችሁ። ሁላችንም መተባበር አለብን። መሪዎች የሆናችሁ የቤተ ክርስቲያን መሪዎች ወደዚህ ስፍራ እየመጣችሁ እያያችሁ የምትችሉትን እያረጋችሁ ከመሪዎች ጋር በማጽናናት በመደወል አበረታቷቸው። እግዚአብሔር አምላክ መጽናናትን ለሁላችን ይስጥ።
ወጣቱ የፍልስፍና ምሁር ዶክተር ዮናስ ዘውዴም የሚከተለውን ብሎናል።
ዛሬ በአንድ ጠዋት ፕሮግራም ነበረች ስብሰባ፣ እሷን እንደጨረስኩ መጥቼ ነው ለማየት የቻልኩት። በጣም ልብ ይሰብራል የሆነው ነገር። እንግዲህ ተፈጥሯዊ አደጋ ነው እነዚህ አይነት ነገሮች የተከሰቱት። ከቤተሰብ ርቀው የመጡ ተማሪዎች፣ ቤተሰቦች፣ compound ነው የመማር ማስተማር የሚካሄድበት compound ነው። እንደዚህ አይነት አደጋ ያጋጥመናል ብለው አላሰቡም። ቤታቸው ቁጭ ብለው በነበረበት ጊዜ እንግዲህ ከባድ ዝናብ፣ በረዶ የቀላቀለ ዝናብ በመዝነቡ ምክንያት እንግዲህ መውጫ ውሃው መተንፈሻ አጥቶ ሁሉ አደጋ የተከሰተው ማለት ነው። ስለዚህ የሚያስተምረን በርካታ ነገሮች አሉ። ከማዘን፣ ከመቆጨት እና መጽናናትን ከመመኘት ባለፈ ወደፊት ምን መደረግ አለበት የሚለውን እያንዳንዳችን ማሰብ መቻል አለብን። ቤት ሲሰራ ምን ማድረግ አለበት? የከተማው መስተዳድር ምን ማድረግ አለበት? የክፍለ ከተማው ሰዎች፣ የቀበሌ ሰዎች ምን ማድረግ መቻል አለባቸው የሚሉትንም የሚያስተምር ነገር ነው። ሌላኛው ግን ያው የተጎዱ ሰዎች፣ የሞቱ ሰዎች ቤተሰብ ስላለ እነሱን ማጽናናት እና በምንችለው አቅም መደገፍ እና ይህም አካባቢ እንደገና ተመልሶ እንዲሰራ ሁላችንም የአቅማችንን የምንችለውን ሁሉ ማድረግ አለብን ብዬ አስባለሁ። ድርጊቱ ልብ ይሰብራል፣ የእውነት ማለት ነው። ህጻናቶች ራሳቸውን መከላከል የማይችሉ ህጻናቶች ናቸው የሞቱት እና አንዳንድ ቤተሰብ ውስጥ አንድ ቤተሰብ ውስጥ ሶስት ሰው ሞቷል የሚል ነገር ሰምቻለሁ። እሱም ልብ ይሰብራል ማለት ነው። እና በአጠቃላይ ሁነቱን ስታይ እግዚአብሔር ያጽናችሁ ከማለት በስተቀር ምን አቅም አለ? በዚህ አጋጣሚ ይህን ፕሮግራም የምትከታተሉ ሁሉ የአቅማችሁን እንድታደርጉ በፍቅርና በአክብሮት ጋብዛችኋለሁ። ለቤተሰቦች፣ ለዘመድ፣ ለወዳጆች ደግሞ መጽናናት እንዲሆን በየሃይማኖታችሁ ጸልዩላቸው ማለት እንፈልጋለሁ። እግዚአብሔር ከእንደዚህ አይነት ተፈጥሯዊ እና ሰው ሰራሽ ከሆኑ አደጋዎች ሁሉ እንዲጠብቀን ምኞቴም ጸሎቴም ነው። አመሰግናለሁ።
በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይና በምክትል ከንቲባ ማዕረግ የማዘጋጃ ቤታዊ ዘርፍና ስራ አስኪያጅ አቶ ጥራቱ በየነ ጋር በመሆን በጎርፍ አደጋው ጉዳት የደረሰባቸውን ነዋሪዎች በቦታው በመገኘት አጽናንተዋል። የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ በበኩላቸው ትናንት ከእኩለ ቀን ጀምሮ በጣለው ከባድ ዝናብ በተከሰተ የጎርፍ አደጋ በሕይወትና ንብረት ላይ የደረሰው ጉዳት እየተጣራ መሆኑን ገልጸዋል። የመካነ ኢየሱስ ማኔጅመንትና ሊደርሺፕ ኮሌጅ የሕግና የሚዲያ ኃላፊ አቶ አሴር ሰይፉ ከኮሌጁ አቅራቢያ የሚገኘው የመካኒሳ ወንዝ ሞልቶ ወደ 10 ሰዓት አካባቢ የሴሚናሪን አጥር አፍርሶ መግባቱን ተናግረዋል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ መካነ ኢየሱስ ሴሚናሪ የሚገኝበት ጀርመን አደባባይን ጨምሮ በአስኮ አደባባይና ጎልፍ ክለብ ተብሎ በሚጠሩ አካባቢዎች የተከሰተ የጎርፍ አደጋ በሰውና በንብረት ላይ ጉዳት ማጋጠሙን በትዊተር ገጻቸው ላይ አስፍረዋል። ፋና ብሮድካስቲንግ ኮርፖሬት በበኩሉ የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐን በመጥቀስ በጎርፍ አደጋው የሰባት ሰዎች ሕይወት ማለፉን ዘግቧል። የመካነ ኢየሱስ ማኔጅመንትና ሊደርሺፕ ኮሌጅ የሕግና የሚዲያ ኃላፊ አቶ አሴር ሰይፉ ሕይወታቸው ያለፈው ሰዎች የጎርፍ አደጋው ሲከሰት በመኖሪያ ቤታቸው ውስጥ እንደነበሩ ተናግረው የአደጋ ጊዜ ሰራተኞች በስፍራው የጠፋችውን አንዲት ሴት ለማግኘት ፍለጋ ላይ መሆናቸውን ተናግረዋል። አደጋው ያጋጠመው በኮሌጁ ቅጥር ግቢ ውስጥ ባሉ የመምህራንና ሰራተኞች መኖሪያ ቤቶች ውስጥ መሆኑንና አቅም የነበራቸው ሰዎች በቤቱ ጣሪያ ላይ በመውጣት ሕይወታቸውን መታደጋቸውን አቶ አሴር ገልጸዋል። አቶ አሴር በኮሌጁ ቅጥር ግቢ ውስጥ ወደ 300 የሚጠጉ ተማሪዎች በተማሪ መኖሪያ ዶርም ውስጥ እንደሚኖሩ አስታውሰው የተማሪዎች መኖሪያ ሕንፃ ከፍታ ስላለው በተማሪዎች ላይ የደረሰ ጉዳት አለመኖሩን ጨምረው አስረድተዋል። በሰው ላይ ከደረሰው ጉዳት በተጨማሪ በቅጥር ግቢው ውስጥ ቆመው የነበሩ ተሽከርካሪዎችን ጨምሮ በሌሎች ንብረቶች ላይ ጉዳት መድረሱን አቶ አሴር ተናግረዋል። ከዚህ ቀደምም በቅጥር ግቢው አካባቢ ጎርፍ ተከስቶ እንደሚያውቅ አስታውሰው ይህ አደጋ እጅጉን የከፋ መሆኑንም ተናግረዋል። አሁንም የአየር ትንበያ መረጃዎች በመጪው ቀናት ከፍተኛ መጠን ያለው የዝናብ ስርጭት እንደሚኖር ትንበያ ሰጥተዋል። በዚህም ነዋሪው አስፈላጊውን ጥንቃቄ እንዲያደርግ ተመክሯል። ጎርፍ ከመከሰቱ በፊትና ከተከሰተ በኋላ ሊያስከትል የሚችለውን ጉዳት ለመቆጣጠር ወይም ለመቀነስ እርምጃዎችን መውሰድ ይመከራል። በሴሚናሪ መካነ ኢየሱስ የከፋና የሰው ሕይወትን የቀጠፈ እጅግ ከፍተኛ አደጋ ደርሷል። የሞቱ ወገኖቻችን አስከሬኖች ዛሬ በመካነ ኢየሱስ ቤተ ክርስቲያን አሸኛኝ እየተደረገላቸው ይገኛል። በመጨረሻም ሁላችንም ወንጌላውያን አማኞች ግቢውን ወደ ነበረበት ለመመለስ እንረባረብ መልእክታችን ነው። ሰላም።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።